ህዳር 6 የአባትና የልጅ በዓል በአንድ ቀን የሚከበርባት ድንቅ ዕለት። አፄ ገብረ መስቀል በአባታቸው በአፄ ካሌብ ተተክተው በነገሱበት ዘመን ቅዱስ ያሬድን የወደደ ሀገሪቷን ኢትዮጵያንም የመረጠ እግዚአብሔር ለመረጠው ለቅዱስ ያሬድ የዘላለም መታሰቢያ እንዲቆምለትና ሀገሩ ኢትዮጵያን በሚያስተምራት ማህሌተ መላእክት እያመሰገነችው እያከበረችው እንድትኖር ቅዱስ ፈቃዱ ስለሆነ ህዳር 5 ቀን በ527 ዓመተ ምህረት ከጠዋቱ በ3 ሰዓት ከኤዶም ገነት ሶስት አዕዋፋትን መላእክት በአዕዋፍ ተመስለው እርሱ ወዳለበት ላከለት። እነርሱም ቅዱስ ያሬድ ባለበት ቦታ በአንጻሩ በአየር ላይ ረበው በግዕዝ ቋንቋ የተመሰገንክና የተከበርክ ያሬድ ሆይ፣ አንተን የተሸከመች ማህፀን የተመሰገነች ናት፣ አንተን ያሳደጉ ጡቶችም የተመሰገኑ ናቸው ብለው አወደሱት። ቅዱስ ያሬድም ይህንን ቃል በሰማ ጊዜ ወደ ሰማይ አንጋጦ ሶስቱን አዕዋፍ አየና እናንት በሰው አንደበት የምትናገሩ ከወዴት መጣችሁ? አላቸው። ከሶስቱ አዕዋፍ አንዱ ከ24ቱ ካህናተ ሰማይ ማህሌትን ሰምተህ እንድታዜም የተመረጥክ መሆኑን እንነግርህና እናበስር ዘንድ ወደ አንተ ተልከን መጥተናል አለችው። ከዚያም ቅዱሳን መላእክት በዜማ ወደሚያመሰግኑባት ወደ ሰማያዊት ኢየሩሳሌም ተነጠቀ። በዚያም ቅዱሳን መላእክት የሚታየውንና የማይታየውን የፈጠረ እግዚአብሔር በቅኔና በከፍተኛ ድምፅ ያለማቋረጥ በመንበሩ ዙሪያ ሆነው ሲያመሰግኑ እንዲሁም የእንዚራ፣ የበገና፣ የመሰንቆ ድምፅ በሰማ ጊዜ ካለበት ስፍራ እነርሱ ወዳለበት ሊገባ ወደደ። ነገር ግን አልተቻለውም። በመጨረሻም እነዚያ አዕዋፍ ወደ እርሱ ተመልሰው መጡ። ያሬድ ሆይ የሰማኸውን አስተውለኸዋልን? ብለው ጠየቁት። እርሱም አላስተዋልኩም ብሎ መለሰላቸው። እንግዲያውስ አዲሱን የእግዚአብሔር ምስጋና ጥራ፣ እርሱም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። ከእግዚአብሔር መዘምራን ከቅዱሳን መላእክት በየአይነቱ ዜማ ያለውን ማህሌት ትማራለህ፣ ታጠናለህ አሉት። ከዚህ በኋላ ቅዱስ ያሬድ ማህሌቱን በየአይነቱ አውጥቶ መልካም ነገርን ልቤ ተናገረ እያለ ከቅዱሳን መላእክት ተማረ። ጌታችን ኢየሱስ ክርስቶስም ሌሎችን አገልጋዮች ሰዎች ይሾሟቸዋል፣ አንተን ግን እኔ ሲመተ ክህነት ወይም ቅስና ሾሜሃለሁ አለው። አባታችን ቅዱስ ያሬድም ከጌታችን መድኃኒታችን ከኢየሱስ ክርስቶስ ሲመተ ክህነትን ተሹሞ የመላእክት ስርዓታቸውን አይቶ ማህሌታቸውን አጥንቶ ህዳር 6 ቀን በዛሬዋ ዕለት በ527 ዓመተ ምህረት በጠዋቱ 3 ሰዓት ወደ ቀድሞ ቦታው ተመልሷል። ከዚያም ሆኖ ፊቱን ወደ ታቦተ ጽዮን ወዳለችበት ወደ ምስራቅ አዙሮ እጆቹን ዘርግቶ እንዲህ ብሎ በአራራይ ዜማ ሰማያዊውን ዜማ ለመጀመሪያ ጊዜ በአክሱም አደባባይ ዘመረ። ዓለም ሳይፈጠር ለነበረና ዓለምን አሳልፎ ለዘለዓለም ለሚኖር ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ከጽዮን አስቀድሞ ሰማይን ፈጠረ። ዳግመኛም ደብተራ ኦሪትን እንዴት አድርጎ መስራት እንዳለበት ለሙሴ ያሳየው አለ። ስለምን በአራራይ ዘመረ ቢሉ ቋንቋን የሚያናግር ምስጢር የሚያስተረጉም መንፈስ ቅዱስ የገለጠልኝ ዜማ ነው ሲል ነው። ምክንያቱም አራራይ የመንፈስ ቅዱስ ምሳሌ ነውና። ከሰማይ እንደተመለሰ ለመጀመሪያ ጊዜ ጣዕመ ዜማውን ያሰማበት ቦታ ሙራደ ቃል ወይም የቃል መውረጃ እየተባለ ይጠራል። ይኸውም ዜማው ከሰማይ የወረደ ለመሆኑ እውነተኛ ማስረጃ ነው። ይህችንም ዜማ አርያም አላት። ይህም ማለት ከመላእክት ወይም ከሰማይ ተገኘች ማለት ነው። እርሷም ሳትጠፋ ለዘላለም ትኖራለች። ከዚህ በተጨማሪ ዜማውን በመንበረ ጸባዖት ዙሪያ ሆነው እግዚአብሔርን ከሚያመሰግኑ ከቅዱሳን መላእክት የሰማው መሆኑን ራሱ ቅዱስ ያሬድ እንዲህ ሲል ገልጾታል። ከቅዱሳን መላእክት በሰማይ የሰማሁት ዜማ ውሃ ምን ይደንቅ! ቅዱስ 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 እግዚአብሔር ሆይ የክብርህ ምስጋና ሰማያትንና ምድርን መላ እያሉ ሲል ድጓ በተባለው ድርሰቱ ገልጾታል። እንዲሁም ዝማሬ በተባለው ድርሰቱ ወደ ሰማይ በአብ በወልድ ወደ አርያም በመንፈስ ቅዱስም በወጣሁ ጊዜ ከመላእክት ዘንድ ዝማሬን ሰማሁ፣ የሚያሸበሽቡም አሉ የሚዘምሩም ሲል አመሰገነ። ቅዱስ ያሬድ ዜማውን ማሰማት የጀመረባት ቀን ህዳር 6 ስለነበረ መሐሪው እግዚአብሔር በሕፃንነቴ ጊዜ የነበረኝን የትምህርት አለመቀበል ችግር አስወግዶ ለዚህ አበቃኝ ሲል አስተምህሮ ብሎ ወቅቱን ሰየመ።
በዚህ ቀን ቅዱስ ያሬድ በሙራደ ቃል ሆኖ የዜማ ድምፁን ከፍ አድርጎ ባሰማ ጊዜ በመንፈሰ እግዚአብሔር የተቃኘው ድምፁ ከቃናው ጣዕም የተነሳ እጅግ ልብን የሚመስጥና የሚያስደስት በመሆኑ ንጉሡ አፄ ገብረ መስቀል፣ ንግስቲቱ፣ መሳፍንቱ፣ መኳንንቱ፣ ሊቃውንቱና ካህናቱ፣ እንስሳና አዋፍ ሁሉ ሳይቀሩ አዲስ ነገር ተገኝቷልና እንሂድ እየተባባሉ እርሱ ወዳለበት ቦታ ተሰብስበው ከጣዕሙ የተነሳ መንፈስን የሚያድሰውን ልቡናን የሚያስደስተውንና አጥንትን የሚያለመልመውን አዲሱን ሰማያዊ ዜማ ረሃብና ጥም ሳይሰማቸው በከፍተኛ ተመስጦና አድናቆት ሲሰሙት ዋሉ። ህዳር 6 በሰማያዊው ዜማው ካለንበት እየጠራ በሞገስና በግርማ በቤቱ ያኖረን በመቃወሚያው እየደገፈ ለውስጣችን ጥያቄ ምላሽ የሰጠን ካህኑ ቅዱስ ያሬድ ዜማውን ማሰማት የጀመረባት ታላቅ ዕለት ናት። ሊቁ ቅዱስ ያሬድ የአምላኩን ውለታ አስቦ ዕለቱን አስተምህሮ ሲል ሰይሞታል። በዚያች ቀንም ከ1435 ዓመታት በኋላ ውሉደ ያሬድ ሰንበት ትምህርት ቤት ተመሰረተች። ምንኛ ይደንቅ! አዕዋፋት ከጎጇቸው ገብተው ለማረፍ እንደሚፋጠኑ እናቴ ውሉደ ያሬድ እኔም በአንቺ ታዛ ስር አርፌ በፍኖትሽ አልፌ የክብሩ ቀዳሽ የመንግስቱ ወራሽ ያደርገኝ ዘንድ እናፍቃለሁ። እነሱ እያለፉ እኛን እያሳረፉ ጉባኤ እያሰፉ ለዛሬ ስላበቁን ጻድቃን ቅዱሳን ሰማዕታት አስተምረሽ ስለ ቅዱሳን ጽናትና ተጋድሎ ክብርና ብቃት አሳውቀሽኛልና ባሳየሽኝ ፍኖት ተጉዤና ሰው ሆኜ ከፍ ባለ ኦርቶዶክሳዊ ሰማያዊ ዜግነት ውስጥ ገብቼ ይኖር ዘንድ እመኛለሁ። ተስፋ እንደሌለው ሰው እንዳልሆንኩ የጻድቁ የቅዱስ ያሬድ ልጅ እንደሆንኩ አስተምረሽ የልቡናዬ ዓይን እንዲገለጽ ለፍተሻልና የማልመልሰው ውለታሽ አለብኝ። ቢከፋኝ ደጀ ሰላሙን ረግጬ ሰላም እንዳገኝ፣ ባዝን ብተክዝ ደብረ ይባቤ ገብቼ ጉልላቱን ብቻ አይቼ እንድረጋጋ፣ ብታመም ጸበሉን ጠጥቼ እምነቱን ተቀብቼ በስሙ የተዘከረውን ፍርፋሪ ቀምሼ ፍጹም ጤናማ እንደሆን መክረሽና አስተምረሽ ባይተዋር እንዳልሆንኩ አሳይተሽኛል። በዓለም ፈተና ብባክን ባጠፋና ብበድልም በሰማያዊ ዜማው ከወደኩበት እየጠራ በሞገስና በግርማ በቤቱ የሚያኖረኝን ድንቅ አባት ቅዱስ ያሬድን አስተዋውቀሽኛል። በሃይማኖት ኮትኩተሽ በምግባር አጎልብተሽ ቅዱስ ቃሉን ፈትፍተሽ እያጎረሽ እዚህ ያደርሰሽኛልና እልፍኝሽን በሄድኩበት ሁሉ እናፍቃለሁ። መክፈልም አልችለው ውለታሽ አለብኝ። እናቴ ውሉደ ያሬድ ልጅሽ ስላደረግሽኝ አመሰግንሻለሁ። እንኳን ለውሉደ ያሬድ ሰንበት ትምህርት ቤት 52ኛ ዓመት የምስረታ በዓል በሰላም አደረሳችሁ።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ድንቅ ነገር ነው የሰማነው አይደል? ከዚህ በረከት ያደለን አምላካችን እግዚአብሔር የተመሰገነ ይሁንልን። ሌላው መልእክታችን እንደዚህ አገልግሎቱ እንዲሳካ ዘመኑ ወጪ ይጠይቃልና ይህንን ወጪ ከየሰንበት ትምህርቱ ከየአባላቱ ከኪስ እየወጣ ነው አገልግሎቱ የሚከናወነው፣ አገልግሎቱ የሚሳለጠው፣ ሁሉ ነገር የሚከናወነውና አሁንም ያው እህቶች ወንድሞች ትኬት ይዘው እየዞሩ ነው። ከበረከቱ ሁላችን መሳተፍ ስላለብን አገልግሎቱ የሁላችንም ስለሆነ ትኬት የሚያዞሩ እህቶች ወንድሞች አሉ። እየቆረጥን ለአገልግሎቱ መስፋፋት መጠናከር፣ ለሰንበቱ መጠናከር ምክንያት መሆን ስላለብን እግዚአብሔር ይርዳን፣ እግዚአብሔር ያስፈጽመን። ወደ ዝማሬው እንሄዳለን።
ሀበ ኤዶ መሰጥዎ ገና የትንሣኤ ሱራፌል ለያሬድ ለያሬድ ካህን። ኀበ ሄዶ መሰጥ ገና ትንሣኤ ትንሣኤ መልዎ ኀበ ኤዶም መሰጥዎ ግናየ ትንሣኤ መልዎ አስተብጽእዎ ሱራፌል ለያሬድ ለያሬድ ካህን። አስተብጽእዎ ሱራፌል ለያሬድ ለያሬድ ካህን። ኀበ ኤዶም መሰጥዎ ግናየ ትንሣኤ መልዎ ኀበ ኤዶም መሰጥዎ ግናየ ትንሣኤ መልዎ አስተብጽእዎ ሱራፌል ለያሬድ ለያሬድ ካህን። አስተብጽእዎ ሱራፌል ለያሬድ ኀበ ኤዶም መሰጥዎ ግናየ ትንሣኤ መልዎ ኀበ ኤዶም መሰጥዎ ግናየ ትንሣኤ መልዎ አስተብጽእዎ ሱራፌል ለያሬድ ለያሬድ ካህን አስተብጽእዎ ሱራፌል። ሰንበት ትምህርት ቤት እንወድሻለን፣ ሰንበት ትምህርት ቤት እንወድሻለን። ይኸው ዛሬ ከፊትሽ ቆመን ለስምሽ እንዘምራለን። ይኸው ዛሬ ከፊትሽ ቆመን ለስምሽ እንዘምራለን። ሰንበት ትምህርት ቤት እንወድሻለን። ሰንበት ትምህርት ቤት እንወድሻለን። ከፊትሽ ቆመን ለስም እንዘምራለን። ይኸው ዛሬ ከፊትሽ ቆመን የልጅነት ዕድሜ የጉብዝና ወራት የመንፈስን ሚስጥር የአምላክን ቸርነት ተሰብስበን የተማማርንብሽ መጠጊያችን የሰላም መንገድ ነሽ። ተሰብስበን የተማማርንብሽ የሰላም መንገድ ነሽ። ሰንበት ትምህርት ቆመን እንዘምራለን። ይኸው ዛሬ ከፊትሽ ቆመን እንዘምራለን። ወንድሞች በተቀመጡበት ይፈሳል እንደው የአምላክ ቸርነት፣ በረከቱን ቸርነቱን አየን። ይኸው ዛሬ ባንቺ ተሰብስበን በረከቱን ቸርነቱን አየን። ባንቺ ተሰብስበን ሰንበት ትምህርት እንወድሻለን። ሰንበት ትምህርት ቤት ይኸው ዛሬ ከፊትሽ ቆመን እንዘምራለን። ይኸው ዛሬ ከፊትሽ ቆመን እንዘምራለን። በደስታሽም ጊዜ በጣም ደስ ብሎናል። ሐዘንሽን ስናይ ግን በእንባ ተራጭተናል። ሰላምሽን እግዚአብሔር ያብዛልሽ፣ ካንቺ ያርቅልሽ። ሰላምሽን እግዚአብሔር ያብዛልሽ፣ ክፉን ካንቺ ያርቅልሽ። ሰንበት ትምህርት እንወድሻለን። ሰንበት ትምህርት እንወድሻለን። ይኸው ዛሬ ከፊትሽ ቆመን እንዘምራለን። ይኸው ዛሬ እንዘምራለን። በትምህርት በስር የራቁት ልጆችሽ በሄዱበት አንቺ ከነውስ ጋር ነሽ። ያስቡሻል ያሰላስሉሽ በያሉ ስምሽን ይጠሩሻል። ያስቡሻል ያሰላስሉሻል ስምሽን ይጠሩሻል። ሰንበት ትምህርት እንወድሻለን። ሰንበት ትምህርት ቤት ይኸው ዛሬ ከፊትሽ ቆመን ለስምሽ እንዘምራለን። ይኸው ዛሬ ለስምሽ ክብር እንዘምራለን። የታላቁ አባት የቴዎፍሎስ ፍሬ እጅግ ደስ ይበል አብበሻል ዛሬ። በእልልታ እንዘምር ለስምሽ፣ ለልጆች አንቺ ክብራችን ነሽ። በእልልታ እንዘምር ለስምሽ፣ አንቺ ክብራችን ነሽ። ሰንበት ትምህርት ቤት፣ ሰንበት ትምህርት ቤት እንወድሻለን። ይኸው ዛሬ ከፊትሽ ቆመን እንዘምራለን። ይኸው ዛሬ ከፊትሽ ቆመን እንዘምራለን። ያሬዳዊው ዜማ ሲሰማ ጆሯችን ምንጊዜም ፍጹም ደስታችን ከበሮውን ይዘን ዘምረናል፣ ለምስጋና በክብር ቆመናል። ከበሮውን ይዘን ዘምረናል፣ በክብር ቆመናል። ሰንበት ትምህርት ቤት፣ ሰንበት ትምህርት ቤት እንወድሻለን። ይኸው ዛሬ ከፊትሽ ቆመን እንዘምራለን።